ክቡር ጠቅላይ ሚኒስትር ቁልፉን በመንካት Pulse of Africa ን አስጀምረውልናል።
የሰው ልጅ ስሪት በተለይም ጭንቅላት እንደ ነጭ ወረቀት ነው። የነገሩትን የሚያደምጥ፣ ያደመጠውን ደግሞ process አድርጎ reflect የሚያደርግ ነው። በ narration፣ በንግግር ሰው ይሰራል፣ ማህበረሰብ ይሰራል፣ ሀገር ይሰራል፣ አህጉር ይሰራል። በዚሁ ንግግር ግለሰብ ይፈርሳል፣ ማህበረሰብ ይፈርሳል፣ ሀገር ይፈርሳል። የኢትዮጵያ ምስቅልቅል ውጤት የገነባነው የ narration ውጤት ነው። እንዳንተማመን፣ እንዳንግባባ፣ እንዳንከባበር፣ እንዳንተጋገዝ፣ በጋራ እንዳንቆም ያደረገን narration ነው። አፍሪካም እንዲሁ ትልቅ ሳለች ትንሽ መስላ እንድትታይ፣ physically አንሳ፣ አቅሟ አንሶ፣ የመፍጠር አቅሟ አንሶ እንዲታይ የተሰራበት ዋነኛው ምክንያት በ narration ጭንቅላትን ለመመገብ የአፍሪካ ሀገራት የነበራቸው ዝግጁነት ውስን ስለሆነ ነው። ባለፉት 7 ዓመታት ሰፋፊ የመሰረተ ልማት ግንባታዎች ተሰርተዋል። ኢቢሲን፣ ኢቲቪን ብትወስዱ በአፍሪካ ትልቅ የሚባል infrastructure ገንብቷል። ፋናን ብትወስዱ እንዲሁ ሰፋፊ ስራ ተሰርቷል። ኦቢኤን፣ የአማራ ሚዲያ በ infrastructure ደረጃ በጣም ሰፋፊ ግንባታዎች አድርገዋል። ኢዜአ 80 ዓመቱን ካከበረ ጥቂት ጊዜ ሆኖታል። 80 ዓመት ሙሉ ከኢትዮጵያ ወጥቶ ወደ አፍሪካ ማደግ አለመቻሉ አግባብ አልነበረም። አግባብ አለመሆኑ መክሰስ ሳይሆን ግን ሰርተን መቀየር ያስፈልግ ነበር። አሁን Pulse of Africa በዚህ ሁኔታ መቋቋሙን አቅልላችሁ እንዳታዩ። Humble beginning፣ በጣም ቀለል ያለ ጅማሮ ቢመስልም በጥቂት ዓመታት ውስጥ በአፍሪካ ቀደምት ታዋቂ ከሆኑ ሚዲያዎች አንዱ ለመሆኑ ምንም ጥርጥር የለውም።